እናቴ ያደረሰችብህ ጉዳት ሳያበሳጨኝ ቀርቶ አይደለም። በጣም ነው የተናደድኩባት። ግን ደግሞ እናቴ መሆኗን አትርሳ። በዛ ላይ የደረሰባት ሀዘን፣ አሁን ያለችበት ሁኔታን ሳስበው በጣም ታሳዝነኛለች።
ሊያደርጉት አስቦት የነበረው ነገር ግን እናት ልታደርገው የምታስበው ነገር አይደለም።
ምን የበደልኩ ነገር አለና ነው ነፍስ ያጠፋ ልጅ በገንዘብ ከፍለ ማስፈታት?
ምን አልሽ? እንዴት እንደዚህ አይነት ነገር ትናገሪያለሽ? እባክሽ።
አንተ የምትሰራው ክፉ ነገር ከዚህ በላይ ሳናግርም።
መቼም ለሕግ ያለኝ ታማኝነትን የምታውቂ ይመስለኛል።
ድሮ ነዋ። አሁን ግን ተለውጠሃል። ተለውጠ ስታሞካሽ ኖርከውን ፍትህ በገንዘብ ማንጋደድ ጀምራል።
ለአሁን ብሩክ ደርሶልናል። ለሚቀጥለው ደግሞ የመዲ እናት ጋር ሄጄ አለቅሳለሁ።
ባለፈው ጠየቅሻት አይደለም?
አዎ።
እና አሁን ድጋሚ ልጠይቂያት?
ምርጫ የለኝም። የአባቴን እድሜ ለማርዘም ወጥቼ መለመን ካለብኝም እለምናለሁ።
ሰዎቹ አንቺ እንደወጣሽ መጥተው እኔ ጋ የቀረውን ካሴት በጠቅላላ ሰብስቤ ሰጥቻቸዋለሁ። ደህና ሁኚ።
ሄሎ፣
ምንድን ነው የሚለው እሱ አስናቀ?
ምንም የሚያሳስብ ነገር የለም። በሞላ ካሴቶቹ እጄ ገብተዋል። እኔ የምልሽ መሀሉ ይሄን ሁሉ ወረፋ ጠብቀን ነው የምንቆየው?
ዛሬ ገና ሞልቶልኝ ነው እኮ መኪናዬን ያሳጠብኩት። ምን ማለት ነው?
በቤና አሁን በቃ ካፌው ጋር እንሄድና።
አይ ስንት ዘመን ካፌ ተዝናና። እዚሁ እንሁን። አየሩ ደስ አይልም? ንፋሱ ራሱ።
መሀልዬ፣ ይሄን የመሰለ ገድል ፈጽሜ እንደዚህ ነው የምትቀበይ?
እኔ እኮ ሁሉ ነገር ዝብርቅርቅ ብሎብኛል። ግን እንዲሁ እንዴት ጠረጠር።
እንዲህ አይነቱ አጭበርባሪ መች ይጠፋኛል ብለሽ ነው?
አይገርምህ? በፍጹም አጭበርባሪ አይመስልም።
አጭበርባሪ እልም ያለ አጭበርባሪ። እኔ በቃ ሰለቸኝ። እኔ ሙች አልችልም።
እንዴ ጥሰህ ልትገባ?
አዎ እኔ ሰብሬ እገባለሁ።
ይሄ ሰው አስናቀ።
ግቢ ግቢ።
ኧረ እባክህ ግፍ ነው።
ሙች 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 ሙች።
እኔ የለሁበትም፣ እኔ የለሁበትም። እኔ የምልህ አስናቀ፣ በዚህ አይነት ሌላ ኮፒ ቢኖረውስ?
ኧረ አይዞሽ፣ ምንም ነገር የለውም። ደህና አድርጌ አሽቸዋለሁ። ቤቱንም ግልብጥብጥ አድርጌ ነው ያየሁት።
አሸሁት? ደበደብከው እንዴ?
አሽቸዋለሁ፣ አሽቸዋለሁ።
ምንድን ነው ልዩነቱ? አሸሁት ማለት?
እኔ የምለው አንቺን እንዲህ አስቸግሮ እኔ ዝም የምለው ይመስልሻል?
አስናቀ፣ በፍጹም ልክ አይደለም የሰራኸው።
ቆይ ቆይ፣ እንዴት ነው ነገሩ? ማለት እያዘንሽለት ነው እንዴ?
ማዘን ሳይሆን ለማንኛውም አንተ ጋር ያለውን ኮፒ ይዘህልኝናና አብሬ አቃጥለዋለሁ።
አይ እኔ እህቴን መች አጣኋት? እኔ ደንባራ ደግሞ ያልሆነ ቦታ ትጥዩና ሁላችንም ጉድ ታደርጊናለሽ።
አይ በፍጹም አልጥለውም። ይሄ ቦርሳ ውስጥ ይዤ ነው። ቆይ ላሳየህ። ቦርሳ ከእጄ ለይቼውም አላውቅም። አስናቀ።
ምን? ይሄን እኮ ነው እኔ የፈራሁት። የት አለ? የት አለ?
ይኸው ይኸው።
ምንድን ነው እሱ?
ይሄማ ዋናው ነዋ።
ዋናው የሰጠሽ ይሄን ነው?
አዎ።
አሃ ይሄ ነው። አሃ በቃ ይሄን እኔ ጋር ቆዩና።
አይ
እስቲ ማለት ስጭኝ።
ግድ የለም ግድ የለም።
ቆይ
አንተ ጋር ያለውን ይዘናና።
ግድ የለም ይኸውልሽ፣ አንድ ላይ አምጪውና።
ግድ የለህም አስናቀ፣ እኔ ከቦርሳ ያለየው
መቼ አጣሁሽና ነው አንቺ።
ይልቅ ይኸውልህ ትንሿ የቪዲዮ ካሜራ ካለ ይዘህና በእሱ አይተን አረጋግጠን ነው የምናቃጥለው።
የምፈራው ምንድን ነው መሰለሽ፣ እኔ አንቺን ነገር አውቀዋለሁ።
ችግር የለም አስናቀ።
በእንግዲያውስ ሁሉንም አንድ ላይ አዘጋጂና ጠብቂኝ። በቃ አንድ ላይ የሆነውን ነገር እናደርጋለን።
ምንድን ውሃው ገባብህ እንዴ?
ውሃው ምን አይነት ነገር ውስጥ ነው መሀሉ የከተትሽኝ? እንደው መቼ ነው ይሄ ነገር የሚያበቃው?
እየጨረሱ እኮ ነው። የት ለመሄድ ነው እንዴ የቸኮልከው? ደስ አይልም? እኔ መኪና ውስጥ ቁጭ ብዬ ነው ማሳጠብ የምወደው።
እንዳልኩሽ Hello፣ እንዴ ነገርኩሽ እኮ ካቲ፣ የግድ አንቺ ስለፈለግሽ መሆን አለበት። አይመቸኝም። ይኸውልሽ ካቲ፣ ካሁን በኋላ እንዳትደውይልኝ፣ እኔ ራሴ እደውልልሻለሁ። የሚገርም ነገር።
በጣም።
ኦሆይ።
አንሳው እንጂ።
ውይ ታፒዬ፣ እኔ አፈር ልብላልሽ። አንቺ ነሽ እንደ እኔ ቆንጆ? አለሁልሽ ታፒዬ። ሰላም ነኝ እኔ እናቴ፣ እኔ ቆንጆ እንዴት ነሽ? እሺ እመጣለሁ። ታፒ ገንዘቡን አዘጋጀሽልኝ? አዎ የኔ ቆንጆ ስለምፈልገው እኮ ነው። እሺ የኔ እናት thank you፣ እመጣለሁ።
አቁምልኝ እዚህ ጋር ያዘው፣ እዚህ ጋር።
ምን ነው በደህና?
ከፊት 160 እንዳለ አትዘንጋ።
አሃሃ ትራፊክም ነሽ እንዴ?
ምንድነው የሁሉ የስልክ ጋጋታ?
አልገባኝም። ይመለከትሻል?
ባይመለከተኝም አንተም እያሽከረከርክ ስልክ ማናገር አትችልም።
የኔ እመቤት፣ ስልክ ይዞ የማይደውል፣ ስልክ ተሸክሞ የማይደወልለት ስልክ እንጨት ብቻ ነው።
አይ ገንዘብ የለኝም ስትል የሰማው ስለመሰለኝ ነው። ሰው እንዳታስቸግር።
ታዲያ እኔ ምን ላድርግ? ሴቱ ይሄ ሞባይል ተመቸኝ ብሎ በየደቂቃው እንደ ጉድ ይደበድበዋል ስልኩ። ታዲያ በደወሉ ቁጥር ቆሜ ላናግር ካልኩኝ ቆሜ መቅረቴ ነው።
ሴቱ ስራ ፈቷል በለኛ። ስራ ፈተናል። አንተ ግን ሲያዩ ግን የሆንክ ጮካ ነገር ነህ። ጮካ።
እኔ ተሳስተሻል።
የሙት።
ቃሉንም እኔ ከአንቺ ነው የሰማሁት። እንደውም አንዳንዶቹ ኢዮቢቲ ገገሚቲ ነው የሚሉኝ።
ኢዮቢቲ ገገሚቲ እባክህን ተወኝ።
ሙች ሙች።
ወይ ገገሚቲ። ወንድ ልጅ ማመን ለእኔ ይሄ ሚጥሚጣ በጥብጦ shot እንደማድረግ ነው። እናንተ ምናችሁ የማይታመኑ።
አሁን አንድ ነገር ገባኝ ሶስዬ። አንዱ እልም ያለ ሞላጫ እልም ያለ ምላጭ ልብሽን መልጦታል።
እሱ አንተን የሚመለከት ጉዳይ አይመስለኝም። ስለሚመለከተን ነገር ብናወራ ጥሩ አይመስልም?
እኔ ነኝና ቁጣ በሸኘውኝ ቁጣ የኔ እመቤት ቁጣ እኔ ከቁጣ ሞቅ ያለ ጢፍ ይሻለኛል።
እንዴት ይቀራል ብለህ ነው?
ያለ ቁጣ ነው ያደግኩት።
ግን ለምን ሸኘኝ? ሸኘኝ ስል ለምን ሸኘኝ?
እንዴት ያለ ነገር ነው! ያን ሁሉ መንገድ ሸኝቼ መመስገን ሲገባኝ እንዴት?
አይ ሮዛ እንዳፈቀረች ገብቶሃል አይደል? ወንድ ነህ ወንድ በቅናት ልታንጨረጭራት ነው አይደል?
Well ሊሆንም ላይሆንም ይችላል።
እኔ ሸኘኝ ብዬ የተነሳሁት ከሮዛ ጋር ክርክር ላይ ነው። አፍቅረሻል? አላፈቀርኩም። አፍቅረሻል? አላፈቀርኩም። ስለዚህ ምናልባት ከአንተ ጋር ተከትዬ ስወጣ በቅናት የሆነ ነገር ተጭሮባት ፍቅሯን ትነግረኛለች ብዬ እኔ ሞከርኳት። በእናትህ ስሞትልህ በቃ ፍቅሯ አፍ አውጥቶ እንዲናገር በቃ የሆነ ነገር አድርጋት እኔም እስቲ ልሳቅ በተራዬ።
ምን ችግር አለ? አንቺን ይመችሽ እንጂ ሶስዬ ሙች እንዲህ በንብርክኳ በዳዴ ነው ማንፏቅሽ።
በንብርክኳ በዳዴ ይሄ እንደዚህ አይነት ዛቻ አልፈልግም። አፍቅራትና መናገር ትቻል። እኔም ደግሞ የምስቅበት ጊዜ ላገኝ ነው ያልኩት። እዮብ በጓደኛዬ በሮዛ ላይ አልደራደርም።
አይዞሽ፣ እሱ ምን ችግር አለው? ከደበረሽማ አልጎዳ።
እዚህ ጋር ልውረድ።
እንዴ እኔ እኮ እንዴት ያለ ከዛ እዚህ ድረስ ሸኝቼ በእንክብካቤ አምጥቼ ቢያንስ
ሳትስሚ
እኮ ሳትስሚ
እኮ እኔ አንተን እኔ እዮብ ይቅርታ፣ እኔ ወንድ ልጅ መሳም ለእኔ allergic ነው። Allergic። Thank you ስለ ride።
አላርጂኬ ነው። የከተማውን ወንድ በመሳም ጭርት በጭርት ያደረገች አላርጂኬ ነው ትላለች። ነብራዬ እናቴ አልወለደች እጄ ላይ አስገብቼ ወይ ደሞዝሽን ወይ የአባትሽን ውርስ ጥርግርግ። ለነገሩ የዛሬ አባት ደም ግፊት ነው የሚያወርሰው።
እንዴ ብላ እንጂ አስምዬ፣ ምን ሆነህ ነው? አልጣፈጠህም ማለት ነው?
ኧረ በእናትሽ ውይ፣ አንዴ ይሄ ዘሎ አፍ ውስጥ የሚገባ ምግብ እየሰራሽ እኮ ላጉርሰሽ።
እሺ ላጉርስህ።
ውይ ውይ፣ አንቺ እንደሆነ ኧረ በፈጣሪ ኧረ እባክህ፣ ውይ። ኧረ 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 እንዴ!
በፈጣሪ እድለችዳ ነይ እስቲ ሴትዬ፣ የት ነው የምትሄጂው? ነይ ነይ ነይ፣ ልጅቷ ታፍላ ቡናውን ነይ፣ አንቺ ነይ ነይ፣ ትንሽና ኧረ ምን ነው ነይ።
አስንዬ ዛሬ እኔ ነኝ ቤቴ እንዲህ ፍቅር በፍቅር ሆኖ እያየሁት ኮረንቲ የሆነች ቡና ነው የማጠጣ።
እንደው ዝም ብለሽ ነው እንደው በአንድ ማወራልሽ ወሬ ነበረኝ። ማነው ያ እንትን
እንደዚህ ፍቅር ስትተሳሰቡ ማየት እንዴት ደስ ይላል።
ጥሩስ ቢሆን እኔ እኮ ሉሌ ይሄ የኔ ስራ ውጣ ውረዱ መተናነቁ ላይታች ማለት እሱ እኮ ነው በቃ የሚያነጫነጨኝ። ልቤ አሁን እንደው ክፉ ይመስልሃል?
አውቃለሁ። ዛሬ ግን እንደምፈልግ ስነግርህ የምትመጣ አልመሰለኝም ነበር።
አይ ልጅ ነገር፣ የልጅ ነገር ታደርገዋለህ ሉሌ። እኔ ምን አለኝ ከእናንተ የሚቀድም ምን አለኝና ነው ጠርታችሁኝ የምቀረው? ንገረኝ እስቲ። የመጀመሪያ የመጨረሻ ሁለመና እኮ እናንተ ናችሁ። ምን አለኝ? ምንድን እስቲ ምንድን ነኝ?
ዛሬ ግን የፈለግኩ በማወቅም ሆነ ባለማወቅ ላደረስኩብህ በደሎች በሙሉ ይቅርታ ልጠይቅ ነበር።
እኔ ነኝ የበደልኳችሁ። ቶሎ እንዲህ አይነት ነገር ማጀም አይደለም። እኔ ነኝ የበደልኳችሁ። እኔ ነኝ ይቅር ማለት ያለብኝ፣ እናንተ አይደላችሁ። ምንድን ነው የሚያወራው እንዴ? አይደለም፣ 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 አይደለም ሉሊ።
በድያለሁ። ምንም ችግርን ሳልረዳ ብዙ አስቀይሜያለሁ። በራስ ላይ እንደምትበሳጭ ሳይገባኝ እስከ ዛሬ ድረስ በተደጋጋሚ ሳስቀይም ነበር። ስለዚህ ይቅርታ አድርግልኝ።
እንዴ ምንም ሳያጠፋ እንዴት ብዬ ነው ይቅርታ ማድረግልህ?
አዎ አስንዬ፣ ግድ የለህም የኔ ጌታ። አባትም እኮ ቢያጠፋ ልጅ ይቅርታ መጠየቅ ያለው ወግ ነው። ምን አለ ይቅር ብትለው። በእኔ ሞት አስንዬ፣ ለእኔ ስትል።
እሺ እሺ፣ ይቅር ብያለሁ። እናንተን ደስ ካላችሁ እኔ ይቅር ብያለሁ።
እሺ የኔ ጌታ፣ እሺ ጌታ ተመስገን። እሺ።
ማነው? ኧረ አንድ ነገር ቅድም እነግርሻለሁ ያልኩሽ ያ አንድ ጊዜ ገና ስራ ስንጀምር ትዝ ይልሻል? ማን ነበር ስሙ? አንድ ጅብ አገጭ አልነበረ?
አስኔ ያንተ ቅናት እኮ ያ የምትቀናበት ጥላሁንን ነው አይደል?
ጥላሁን ምን ይኸው እኔ የምልሽ እኮ እኔ አይኔን ማመን ነው ያቃተኝ። እንዲህ ቀና ብሎ እኮ ነው የሚያያት ልጅቷን። እንደው ይሄን ነገር እንኳን ላንቺ ያው መቼም አሁን
አትበላም?
በቃኝ።
እንዲህ በሌለህ ብር የጋበዝከኝን እራት ነው ነካ ነካ አድርገህ መጣው።
ሳዛው የምበላ መስሎኝ ነበር፣ ግን አልቻልኩም።
መጠጡን ደግሞ ምን አመጣው?
አላውቅም።
እስካሁን ስንት ቢራ እንደጠጣ ታውቃለህ? 5። እንደገና ሌላ ቢራ እንዳትከፍተው።
እኔ አይደል ያዘዝኩት? እሺ ናቲ፣ አንቺ የማይገባሽ ነው።
የፈለገ ነገር ባይገባኝም የማርታ ነገር እንዲህ በተሳካበት ወቅት መደሰት ሲገባ ጭራሽ ራስህን በመጠጥ ታቃጥላለህ።
ደስታ ደስታ ነው ያልሽው?
እኔ እንደውም ከዚህ በላይ መቆየት አልፈልግም። የምትነግረኝን ነገር ንገረኝና ልሄድበት።
እነግርሻለሁ። ምን መሰለሽ ናቲ፣ በትዳር ውስጥ ትልቁ ችግር የቤተሰብ ጣልቃ ገብነት ነው። በተለይ አብሮ የሚኖር ዘመድ ካለ ችግሩ በጣም ይባባሳል።
እና ይሄን ያስጨነቀ?
እንዴት አያስጨንቅም?
አዎ መጨነቅ ነበረ፣ ግን የኔና የማርታ ነገር የሚያስጨንቅ አይደለም።
ለምን አያስጨንቀኝም?
እኔና ማርታ ስለምንዋደድ ነው።
ዛሬ ነው የምትዋደዱት፣ ነገስ? ነገ ደግሞ የሚመጣው አይታወቅም።
ይሄ ምንም አንተን የሚያሳስብህ ነገር አይደለም። እኔና እሷ ከዚህ በፊት ተነጋግረን ተስማምተናል። የእኔ አብሬያችሁ መኖር እሷን ምንም እንደማያስጨንቃት ነግራኛለች።
ይሄ ደግሞ እኔን በጣም ያስጨንቃል። እሷ ዛሬ ይሁን ብላ ብትፈቅድም እኔ በትዳር ውስጥ የቤተሰብ ጣልቃ ገብነት አያስፈልግም የሚል አቋም አለኝ።
እና ስለዚህ
እኛ የምንጋባ ከሆነ የዚህን ዓመት ትምህርትሽን እንደጨረስሽ ወደ እማዬ ጋር ትሄጃለሽ። ናርዲ።
ቀዘቀዘብህ አስንዬ? ሌላ
ጠጣው ጠጣው።
እሺ።
በቃ በቃ እንቅልፍ ማለት ነው።
ተመስገን ፈጣሪ፣ ቤቴን በፍቅር የሞላህልኝ ጌታ ምስጋና ይድረስ።
እኔስ ብትይ እኔም ቤት።
እኔ ግን ገና ነኝ።
እንዲህ ልዑልዬ ደግሞ ምን ቀረ?
ከልቤ የምደሰተው ያስቀየምኩትን ያህል ስክሰው ብቻ ነው። ስለዚህ ቢፈቅድልኝና አብሬው ብሰራና ስራውን ደግሞ በሙሉ ባቃለልለት ደስ ይለኛል።
እንዴ ታዲያ ምን ችግር አለው?
ይሄ አይሆንም።
ለምን አስንዬ?
አሃ ሴቲ መጀመሪያ ትምህርቱ መጨረስ አለበት። መጀመሪያ ይሄ አንደኛ ነው። ሁለተኛ ነገር ደግሞ አታሽና ነው ያለው ውጣ ውረድና ጣጣ። ይሄ አሁን ጎረምሳ የሚችለው ስራ ነው።
ግድ የለም፣ እኔ ምንም ነገር አያቅተኝም። አንተን ለመካስ ከዚህ በኋላ የማላረገው ነገር የለም። ስለዚህ ትምህርቱንም ሆነ ስራውን እኩል ማስኬድ እችላለሁ።
እንዲህ የሚቻል ነገር አይደለም። አሁን እነዚህን እኮ እንደው ሰው አድርገሽ ነው አንቺ።
ይኸውልህ ለምን መሰለህ አስንዬ፣ ስራውን ይጀምረውና ካልሆነለት እኮ ማቆም ይቻላል።
ሴትዬ አንቺ ፈልገሽ ጠይቀሽኝ እምቢ የምልሽ ነገር የለም። እኔ ግን
እኮ እናንተ አብራችሁ ከሰራችሁልኝ ደግሞ እኔ የማደርግልህን አታውቅም። አዎ አስንዬ፣ ባለፈው እኮ የዚያ የፍርድ ቤት ክርክር ይዞኝ ነው እናቴን እንኳ ማሳከሚያ አጥቼ የነበረው። አሁን ግን ተወስኖልኛል። ስለዚህ የብር ችግር የለብንም። ብር እንደው እሰጥሃለሁ አስንዬ። እናንተ ብቻ አብራችሁ ስሩልኝ። እውነቴን እኮ ነው አስንዬ። እኔ ካለ እናንተ ማን አለኝ? እናንተ አንድ ላይ ስትሆኑልኝ እኮ ነው እኔም ደስ የሚለኝ። እንደሱማ አትሁን እባክህ፣ አትረብሸኝ። ለምንድን ነው እንደሱ የምትሆነው? እንዴ እኔ ካለ እናንተ ማን አለኝ? እንዴ እንደሱ አትሁን አስንዬ፣ በእኔ ሞት። እሺ በለኝ። እሺ አስንዬ፣ እሺ።
እሺ።
እሺ የእኔ ጌታ፣ እሺ አስንዬ፣ እሺ ጌታ።
በቅርብ ቀን ሀሳቤን አሳውቃችኋለሁ።
እሺ እሺ።
ይሄን የመሰለ ራት አዘጋጅቼ ሳትስመኝ ስትቀመጥ ትንሽ አታፍርም? አንቺን የመሰለ ልጅ እፈልጋለሁ፣ ከአንቺ ፍሬ እፈልጋለሁ እያልኩ ስንት ያለመንከኝ።
አዎ ብዬሽ ነበር፣ ግን በስርዓቱ ተጋብተን።
አቤት ውሸት አትዋሽ። እንግዲህ አትዋሽ። እኔ ከዚህ በኋላ ሞገስ፣ ከዚህ በኋላ አንዳች ፍቅሬን የሚያኮስስ ነገር ብታደርግ እኔ ከዚህ በኋላ ዝም አልልም። በቃ በዚህ በአዲሱ ዓመት እኔም ተስተካክዬ ሞገስዬ፣ እባክህን ፍቅራችን እንደ ድሮ። ሞገስ፣ ይሄ ነገር የተሳሳተ ጥሪ መሆን አለበት። ምን አባቱ ፈልግ Hello።
Hello ሶሲ።
ተሳስተን አስበበት።
ሶሲ።
ሶሲ ሶሲ ስትል ሰማሁ ልበል? እና ምን ፍለጋ ደወልክ?
ይኸውልሽ ሶሲ።
ወይኔ ጉዴ! ምንድን ነው ልቤ የሚንደፋደፈው? ይቅርታ፣ ሰው ሰላም እያልኩ ነው ሞገስ። ምን ፈልገህ ነው የደወልከው ታዲያ? እኮ ምን ፍለጋ ደወልክ? ምንድን ነው እንትን ማለት?
ይኸውልሽ ሶሲ፣ የሰራሁት ስራ በጣም ጸጽቶኛል። ይቅርታ ልጠይቅሽ ነው የደወልኩት።
አቤት ይቅርታ የሚባለው ቋንቋ ማለት አመጣጡ መቼ እንደመጣ ጊዜው፣ ዘመኑ።
አቤት።
ትንሽ ትንሽ ሞገስ የፈጠንክ አልመሰለም ለይቅርታ?
ሶሲ፣ እኔ እየቀለድኩ አይደለም ያለሁት።
ቀልድ የሚባለው ነገር ከጠፋብኝ ዘመን የለውም።
እኔ ግን በጣም ነው የተጸጸትኩት ሶሲ፣ ከምሬ ነው የተጸጸትኩት።
እንዴት እንዴት በአንተ የሚጨክን ልብ አለኝ እንዴ ሞገስ? የጠፋው ብጨክን ብጨክን በአንተ ጨክናለሁ።
በጣም በጣም አመሰግናለሁ ሶሲ። ታዲያ ለምን ተገናኝተን የሆዳችንን አንጨዋወት?
ደስ ይለኛል ሞገስ፣ ደስ ይለኛል። ግን አየህ እኔ እንደ ድሮ አሁን ነፃ ሰው አይደለሁም። ሲመቸኝ ጊዜና ቦታ አመቻችቼ ደውዬ ታጫውተኛለህ።
እሺ፣ በጣም አመሰግናለሁ ሶሲ። በእውነት በጣም ትልቅ ሸክም ነው ያቀለልሽልኝ።
እንከፍ እንከፍ ነህ አንተ። እንዲህ አድርገህ ልቤን ካቆሰልከው በኋላ እንዲያው በቀላሉ ሸክምን የምታወርድና እንዲያው ቀለል ብሎ እፎይ ብለህ የምትኖር ይመስልሃል?
ይኸውልሽ ሶሲ።
ዝም በል። ትሰማኛለህ? ገና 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 ደም እንባ ታፈሳለህ። ደም እንባ ነው የምታነቡ ሞገስ። በለው በለው። ሶስና ነች እንደዚህ የተናገረችው። እኔ አላምንም ልቤ።
Dad።
ምን አስበህ ነው ይቅርታ የጠየቀኝ?
እኔ ምንም ነገር አስቤ አይደለም።
እዚህ ውስጥ ነው የፈለግከውን ነገር ንገረኝ።
እኔ ምንም ጥሩ ያልሆነ ነገር አስቤ አይደለም። የኔና የአንተ መጣላትና መጨቃጨቅ ማመን በጣም እያስቀየማት ስለሆነ እንደገና ደግሞ ጋሽ መስፍንም ራሱ በጣም ወቅሶኛል። ስለዚህ እኔም ተጸጸትኩኝ። በዚህ ሊሳካ ከቻለ ብዬ ይቅርታ ልጠይቀው ወሰንኩኝ።
ከኔ ጋር እንድትሰራ የመከረ መስፍን ነው?
ጋሽ መስፍን አይደለም። ለእኔና ለአንተ መቀራረብ እንደገና ደግሞ አንተንም ለመካስ በጣም ይጠቅመኛል ብዬ ያሰብኩት ነገር ነው።
ጥሩ። ስለ ስራው ሰሞኑን እነግርሃለሁ። ቀጥል ስራ ነው። ጠውልጌ።
ነገ መውደቅ ካልፈለግ አድርግ ያልኩህ እንድታደርግ።
እሺ አደርጋለሁ። የማደርገው ግን አንተ ላለፉት ጊዜያት አሰርተህ የከለከልከኝንና ለጸብ ያደረሰልን ከ200,000 ብር በላይ ገንዘብ ስትከፍለኝ።